ጂጂኪያ ከጀርመን ኢትዮጵያ ገብቼ አብይን ልዋጋ ነው። ስለዚህ ከጀርመን ቀጥታ ኢትዮጵያ ልገባ ነው፣ እባካችሁን ፍቀዱልኝ እያለች ነው። ፍቃድ እየጠየቀች ነው ማለት ነው።
አንተ ቦቅቧቃ! አይ አይ፣ ምን ነው ምን ነው ምን ነው ምን ነው? እዚህ ጋር ሆኜ መናገሬ በራሴ ያሳፍረኛል። እሺ ባሉኝና እንደሄድኩኝ በቀረው ነው። መለፍለፍ ብቻ ሆነ የኔ ነገር። አሳየህ ነበር። የወለጋ ደም ምን እንደሆነ አሳየህ ነበር። ምን ጀግንነት ምን እንደሆነ አሳየህ ነበር። እኔ ራሴ አንተ የጎንደሬ ሽንት ያሰከረ፣ የጎንደሬ ውሃ ያሰከረ፣ የትብታብ እንትን ያሰከረ ባለጌ አዋራጅ ማትረባ።
በእናታችሁ ፍቀዱላት፣ እስኪ ፍቀዱላትና ከጀርመን ኢትዮጵያ ትግባና ትዋጋ። ቀዳዳ እንዴ! እንዲህ እንደ ማውራት ቀላል ነገር መሰላት እንዴ?
ወደደችኝ ወደዋለው እሷ ነው የሚለኝ የኔ ነው ብያለው ምን ያነጋግራል በኔና እሱ መውደድ።
አስባችሁታል? ሁለቱም ልጆቿ ሌላ ብሔር ሲያገቡ ይቺ ሴትዮ ኤሌክትሪክ መጨበጡ አይቀርም። የኔ እህት ራስሽን ጠብቂ፣ ተጠንቀቂ። ሚሳኤል ወይንም ሮኬት ነው የምትልክብሽና አደራ ራስሽን ጠብቂ። መቼም ጂጂ በህይወት እያለች ሚሳኤል ሳትልክባት አትቀርም ለዚች ሴት ማለት ነው። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ጂጂኪያ ከጀርመን ኢትዮጵያ ገብቼ አብይን ልዋጋ ነው። ስለዚህ ከጀርመን ቀጥታ ኢትዮጵያ ልገባ ነው፣ እባካችሁን ፍቀዱልኝ እያለች ነው። ፍቃድ እየጠየቀች ነው ማለት ነው። እባካችሁን ፍቀዱልኝና ከጀርመን ኢትዮጵያ ገብቼ የአብይን መንግስት ልዋጋ፣ የወለጋን ጫካ ተቆጣጥሬ ልዋጋ እያለች ነው ማለት ነው። ሴትዮ ሳታምር አልቀረችም ማለት ነው። እና በእውነት እጅግ በጣም ገራሚ ነገር ነው። ቪዲዮን የምናይ ይሆናል። ከዛ በፊት ግን ልጇ ማለትም ናቲ ነው የሚባለው አይደለ? ወንድ ልጇ የሌለ ዓለም ውስጥ ገብቷል ማለት ነው። እንግዲህ ይሄን ነገር ጂጂ የምታውቅ ከሆነ ሚሳኤል ለምትልክባት ለሴቷ ማለት ነው። ለማንኛውም ምንድን ነው የሚለውን እስኪ አብረን እንይ።
ወደዋለው ወደደችኝ ወደዋለው እሷ ነው የሚለኝ የኔ ነው ብያለው ምን ያነጋግራል በኔና እሱ መውደድ፣ ምን ያነጋግራል በኔና እሱ መውደድ።
የኔ እህት ራስሽን ጠብቂ፣ ተጠንቀቂ። ሚሳኤል ወይንም ሮኬት ነው የምትልክብሽና አደራ ራስሽን ጠብቂ። መቼም ጂጂ በህይወት እያለች ሚሳኤል ሳትልክባት አትቀርም ለዚች ሴት ማለት ነው።
I don't know if I can make this any more clear, but I love you. I want you, all of you, every day for the rest of my life, no matter what.
ወይራ ዶግ ይወልዳል ይላል ሀገሬ ሰው። እውነት እነዚህ ልጆች ከእሷን የተፈጠሩት ለማለትም ይከብዳል ማለት ነው። እና አስቡት፣ እውነት ነው፣ ፍቅር ያሸንፋል። ፍቅር ብሔር አይጠይቅ፣ ቋንቋ አይጠይቅ፣ ምን አይጠይቅ፣ እንደውም እምነት ሁሉ አይጠይቅም ማለት ነው። ፍቅር ከባድ ነው፣ እውር ነው አይደለም የሚባለው። እናንተም ራሳችሁን ጠብቁ። ጂጂም እንግዲህ መቼም ሚሳኤል መላኩ አይቀርም፣ ቢቀር ሮኬት መላኩ አይቀርም ማለት ነው። እና ራሳችሁን ጠብቁ። ለእሷም እግዜር ይርዳት። ብዙ ሀሳብ ሰጪዎች what አይኔሽ ነው በሉኝ እንዴ! ካሜራ የሚፈራ ልጅ እንዴት ዛሬ እንደዚህ በአደባባይ እንደምንባብ ነው፣ I don't know፣ ጠፍቶኛልና እንደሱ ከሴት ላይ ተጠምጥሞ oh my God እያላችሁ ነበረ። ብቻ ብዙዎች ያስቃሉ ማለት ነው።
የህይወት ጣም መጀመሪያ የረሳው በጭንቀቴ፣ የረሳው በጭንቀቴ፣ ፍቅር ህይወት ሰላመይ ሰላመይ ንስሓ፣ ፍቅር ህይወት ሰላመይ ሰላመይ ንስሓ።
በነገራችን ላይ ልጅቷ ሸበላ ናት። በተለይ ደግሞ ስብዕና ካላት በጣም አሪፍ ነው። ወንድ ልጅ እንኳን መልክ ኖሮ አልኖረው የዛን ያህል አይደለም አይደለ እንዴ? ብቻ ዋናው ፍቅር መስጠት ነው አይደለ እንጂ ምንም ይሁን። Okay፣ በዛው አንድ ነገር እንይና ወደ ጂጂ እናልፋለን።
እዚህ ጋ እዚህ ጋ እዚህ ጋ እዚህ ጋ ያዘኝ እዚህ ጋ።
አረ ማዘር ነይ ነይ፣ ጓደኛሽን ያት ነይ ነይ።
ምነው አንቺ እንደዚህ ቅብጥ አልሽ? አቀበጠሽ። ኧረ ተይ ስርዓት ይኑርሽ።
የእኔ እናት ምነው አንቺ እንዲህ ቅብጥ አልሽ አቀበጠሽ፣ ኧረ ተይ ስርዓት ይኑርሽ ብላለች። እና ደስ የሚል ትችት። አሁን በቀጥታ እንግዲህ ጅጅኪያ ከጀርመን ኢትዮጵያ ገብቼ ወለጋ ጫካ ገብቼ አብይ ልዋጋ ነው እያለች ነው። እስኪ ያለችውን እንስማ።
አንተ ቦቅቧቃ፣ አይ አይ፣ ምን ነው ምን ነው ምን ነው ምን ነው እዚህ ጋር ሆኜ መናገሬ በራሴ ያሳፍረኛል። እሺ ባሉኝና እንደሄድኩኝ በቀረው ነው መለፍለፍ ብቻ ሆነ የኔ ነገር። አሳየህ ነበር። የወለጋ ደም ምን እንደሆነ አሳየህ ነበር። ምን ጀግንነት ምን እንደሆነ አሳየህ ነበር። እኔ ራሴ ያ አሁንም ቢሆን የሚከፈለውን እንከፍላለን እንጂ እንዳንተ ያለ አህያ እዛች ቦታ ላይ አይደንስም፣ አይደንስም። ተከታትለን ነው የምንሞተው፣ ተከታትለን። አንተ ባለጌ አያምርብህም። አብይ አህመድ ልንገር፣ አያምርብህም። ሀገር መምራት ከዚህና ከዚህ ሀገር መምራት አቅቶ ከማንም ሽማግሌና ጥንብ አምባገነን ጋር ሆነ ከሱዳን፣ ከጅቡቲ፣ ከሶማሌ ስትባላ የምትኖር ሰው እያደለህ እንዴ አንተ ማትረባ። አንተ የጎንደሬ ሽንት ያሰከረ፣ የጎንደሬ ውሃ ያሰከረ፣ የትብታብ እንትን ያሰከረ ባለጌ አዋራጅ ማትረባ አሰዳቢ፣ የኦሮሞ ዘር አሰዳቢ። የአንተ ቱሪናፋና የአንተ መንደርተኞች ዩቱበሮችና ቻናሎች አይ ማሮ ሞታል፣ ማሮ ሞታል፣ ማሮ እንደዚህ ሆኗል። በስባሳ ጥንብ ሸለፈታም ቆለጥ ወሸላ በሙሉ እናንተስ ወንዶች ናችሁ እንዴ እናንተ? ያ ማትረባ አባቱ ነው ይቅርታ፣ የቱ ጋር ነው ይቅርታ የሚጠይቀው? ሞቷል እያለ እያሱ ድብን በል አንተ፣ ድብን በል አንተ አህያ፣ የአህያ ልጅ ማትረባ አንተ አህያ። አጠገብ ያለውን ደመቀ አንገቱን አንቀጥለ አጠገብ ያሉትን ይህ የአማራ አምባገነን አህዳዊ 27 ዓመት ሀገሪቷን እንዲሚያደርጓትን አንቀ መጣል አቅቶ ዛሬ በገዛ ወንድም ላይ ተገደለ ተገደለ ስታስወራ ትንሽ አታፍርም? ትንሽ አታፍርም? አጫሉን ስትገድል አልቅሰን ዝም ያለን መሰለን? እሱን ስትገድል ዝም የሚልህ አለ መሰለን? አንድ ጊዜ የወያኔ ቅጥር መሮ ነው የወያኔ ቅጥረኛ። ወያኔ እኮ 20 ስንት ዓመት እኮ 18 ዓመት ሲያሰድደው የነበረው ጀግና የኦሮሞ ልጅ ነው። አንተ ውሻ፣ አንተ ተባይ፣ እንዳንተ የጎንደሬ እምስ ሽንት መጠጣት ያለበት መሰለህ እንዴ? አይደለም። እኔ እኮ በጣም እኮ ነው ያሰድ ምን አይነት አስተሳሰብ ቢኖራችሁ ነው እናንተ ዱሞች፣ እናንተ ደብተራዎች? ያ ይሄ ሁላ ነፃ ይሄ ሁላ ወታደር ሳያልቅ ነው መሮ የሚሞተው ነው። ፎጣ ለባሽ ድሮም ፎጣ ሰው ሲለብስ አይታችኋል። ሰው ሲታገል አይታችኋል። ሰው ፖለቲካ ሲያወራ አይታችኋል። ያ በጣም ብዙ ይቀራችኋል። በጣም ብዙ ይቀራችኋል። እከካም ሁላ እከካም ሁላዎች ናችሁ እኮ ማትረቡ። በዚህ ጭንቅላታችሁ ነው። አሁን እኔ ዜና አንባቢ በሆን አላነብም። ከኔ እንኳን እኔ እንኳን በጣም የአጭር ጊዜ ፖለቲካ እንትኔ ይህንን ዜና እኔ እንኳን አላነበው። ጋርዱን ሳትገላው አብይን ትገላለህ እንዴ? አብይ አህመድ አንተ ሳትሞት በጣም surprise እኮ ነው የሚሆነው። አሁን በአሁኑ ሰዓት እኮ አብይ አህመድ ሞተ ብትለው ለዚህ ህዝብ ጋርዱ ገደለው ወይ ነው የምትለው እንጂ ጠላት በውጊያ ላይ ጃልማሮ ጄኔራል እኮ ነው። እንዴት አድርገህ ነው ጃልማሮን አግኝተህ የምትገለው? ጃልማሮ እኮ እንዲህ እኮ ነው የሚሽከረከርብህ፣ እንዲህ እንደ ሄሊኮፕተር እንዲህ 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 እኮ ነው የሚሽከረከርብህ። አንተ ጋማ ምን ችግር አለው? ሁሉም ሞተ እኮ ነው። ሁሉም ሞተ። አንተ እኮ እንትን እኮ ነህ የአሜሪካን action ፊልም ሁሉንም ጣጣጣጣጣ አድርገህ የምትገል፣ አንተ ግን የማትሞት የኔ ጀግና አትጠፋም። አንተማ ቆይ አንተንማ እዚህ ጋር ነው ማሰራት፣ ይከፈታቱ ብቻ። አንተ በስባሳ ፖለቲካ አታቅ፣ መዋሸት አታቅ፣ ድራማ አታቅ። ኧረ አንተ ድብን በል፣ አንተ ድብን በል። አንተ አራት እግርህን እስከነ ቤተሰቦች አራት እግርህን ብላ ስትፈልግ ዘር ማንዘር ይጥፋ እንዳለ ጥፉ እናንተ። እሱ አንድ ነገር ከሚሆን እናታችሁ ድንጋይ ትብላ፣ እናታችሁ ድንጋይ ትብላ። ግም የግም ድግስ ዘር በሙሉ ጥንቦች፣ ማትረቡ፣ ወረኛ፣ መሀይም፣ ተብታቢ፣ የተብታቢ ዘሮች። ሀገር በእንደዚህ የሚመራ መስሏቸዋል። በስባሳ ሁላ እስከ ዛሬ ድረስ የኦሮሞ ልጅ የሞተውን በሙሉ ሂሳቧን ትቀበሏታለች። ሁላችሁ ያ መስሎሻል። ያ እንዲህ ተብሎ የሚሞት መስሎሻል። ሁሌ እንገናኛታለን። ኑርልኝ አንተ፣ እድሜ ይስጥህ የኔ ጌታ፣ እድሜን ከፍ ያድርገው የኔ ጀግና፣ የኔ አንበሳ። ኑርልን፣ ኑርልን፣ ኑርልን። እንደፈለግኩን ሁነ ኑርልን። እንደፈለግ አንተን ስናይ ነፃ የወጣ ነው የሚመስለን ስናየው ራሱ፣ I swear እንዲህ ስታዩት ራሱ በቃ ነፃነት ፏ ፊቱ ላይ በቃ ነፃነት። እኔ ነፃ የወጣው እኔ እሱን ሳይሆን ነፃ የወጣ ነው የሚመስለኝ አብይ አህመድ እንዲህ ፎቶን እንኳን ስናየው እኛ ነፃ ባንወጣ በሱ ነፃ እንደወጣ እንቆጥረዋለን። በሱ ጀግና ጀግና ያንሳል። ምን ልበል? አንተ ዲቃላ፣ በእናትህ አማራ በአባትህ ኦሮሞ፣ ኦሮሞ ምድር ላይ ሆነ ኦሮሞ ልትገል ወይ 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 ኦሮሞ፣ ወይ ኦሮሞ ዲቃላ ይግደላችሁ። ኦሮሞ ይሙት፣ ኦሮሞ ይታሰር። በእናት በአባታቸው ኦሮሞ በቀለ ገርባ እነ አብዲ እነ ጀዋር መሐመድ፣ አብይ አህመድ በእናቱ አማራ በአባቱ ኦሮሞ፣ ጃልማሮ በእናቱ ኦሮሞ በአባቱ ኦሮሞ፣ ኦሮሞ ይገደል፣ ዲቃላ ይምራ። No, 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 no። እንዲህ ነው የምንታረደው። እንዲህ እንዲህ አብይ አህመድ አትመራም አንተ። አንተና አስተሳሰብ አንተን የመሰል ዲቃላ ንጹህ የኦሮሞ ልጅ አይመራም። ጀርመንን አፍሪካኖች እንደሚመሩት ከሆነ እንተያያታለን፣ እንተያያታለን። ተጀምሯል፣ ያልቃል። የመጨረሻው ሰዓት ላይ ነን ያለነው። በማንነታችን ተደፍረን፣ በማንነታችን ተዘርፈን፣ ታስረን፣ ተቆርጠን አንሞትም። ሀገራችን ደማችን፣ ኦሮሞዎች ነን። እኛ ነን የሚያገባን ለሀገራችን፣ እኛ ነን የሚያገባን፣ አንተ አይደለም። አንተን የሚመለከት ቦታ ትሄዳል። በስነ ስርዓቱ ትመራ በስነ ስርዓቱ ይችን ሀገር ስልጣኑን ለቀህ ውረድ። አንተ ዲቃላ፣ አንተ ዲቃላ፣ አንተ ሌባ፣ አዳምጣት ይችን። አንተ ወራዳ ወራዳ ነህ አንተ በስባሳ። ይኸው ጌታ ነው እሱ ውሻ፣ አዳምጠው።
እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ ነው። ኧረ እኔማ አይደክማትም፣ እንደው አይደክማትም መታደሏ ማለት እንደ ውስጧ ምንድን ነው ያለ የሆነ ነገርማ አለ ውስጧ ማለት ነው። አይደክማትም እኮ ይገርመኛል። አንድ ሰዓት ከዛም በላይ live እንዲህ ብላ እንደው ላንቃዋ እስከሚቀደድ ስትቀረደድ እንደው አይደክማትም እላለሁ ማለት ነው። እንደው አይደክማትም። ዘሩ ቀለጠ አለ ሰውየው። በቃ ይቺ ሴትዮ አምርራለች። ዛሬ ትኬት ቆርጣ ነገ ኢትዮጵያ ገብታ ሳታድር አትቀርም። ስለዚህ ተቀበሏት፣ ፍቀዱላትም ተቀበሏትም ማለት ነው። እንደ ማውራት ሁሉ ነገር ቀላል ቢሆንም እስከዛሬ ድረስ ብዙ ነገር ይደረግ ነበረ። እንደ ማውራት ወይንም ደግሞ እንደ ፍላጎት ቢሆን ኖሮ፣ እስከዛሬ በፍላጎት ቢሆን ኖሮ ሁሉም ሰው በዚች ምድር ላይ ያለው ሰው በጣም ከፍ ይል ነበረ ማለት ነው። በማውራትም ቢሆን ደግሞ እንደዛው። ነገር ግን ተግባር ነው ዋናው ነገር ማለት ነው። ደግሞ እኛ መልካም ነገር ስናስብ ነው እግዚአብሔር የሚጨመርበት። መጥፎ ነገር ስናስብ ምንም ቢሆን ምንም ቢሆን በመጥፎ ነገር ካሰብን፣ ምንም ቢሆን ምንም ቢሆን በመጥፎ ነገር ካሰብንበት ደረጃ መድረስ አይቻልም። በመልካም ነገር በበጎ ነገር ከሆነ ግን ስታስቢ፣ ጥሩ ነገር ስታስቢ እግዚአብሔር የሚጨመርበታል ማለት ነው። ስለዚህ ለሰው ክፉ ስታስቢ፣ ለኢትዮጵያ ሕዝብ መጥፋት ስታስቢ ቀድመሽ አንቺ እንዳትጠፊ ነው እኔ የምፈራው ማለት ነው። አንቺ ትልቅ ሴት ናት ይች አይደለ እንዴ? ትልቅ ሴት ናት። ልጅ አይታ የልጅ ልጅ አይታ ማለት ሰዎችን ማስተማር ሲገባት፣ ሰዎችን ለጥሩ ነገር መቀስቀስ ሲገባት በዚህ እድሜዋ ገዳም በመግቢያዋ ሰዓት ይሄ ነገር ይሄን እንደዚህ ማድረግ ይሄን እውነት የፈጣሪ ቁጣ ነው እና በእውነት ከፈጣሪ ጋር ታረቂ። መጀመሪያ ፈጣሪሽን ለምኚ። ይሄንን ነው የምለው ማለት ነው። ለማንኛውም ፈጣሪ ልቦና ይስጥሽ። አይገርምም? ይቺ ራሷ ይቺ ሴትዮ ራሷ የሳምሪና የናቲ እናት መሆኑ አይገርምም? በእውነት እነሱ እኮ መልአክ ናቸው። ያው የሰው መልአክ የለም። ነገር ግን የእሷ ልጅ መሆናቸው በዚህ ሁኔታ እነሱን ስታዩቸው ደግሞ ስነ ምግባራቸው፣ ሀገር ወዳድነታቸው፣ ሴቷም ሌላ አግብታ ወልዳለች፣ ልጁም እንደዛው እንደምታዩት ማለት ነው። ወንዱ ልጅም እና እዚህ ጋር ስታስተያዩት መልአክ ናቸው። ለዛ ነው መልአክ ናቸው ያልኩት ማለት ነው። እዚህ ጋር አስተያያቸው ነው። እና ቪዲዮአችንን በዚህ ጨርሰናል። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። እዚሁ ጋር ተያይዞ ከሰዓታት በኋላ በአንድ አስገራሚ ቪዲዮ መለሳለሁ። በአንድ አስገራሚ ቪዲዮ መለሳለሁ። አይታችሁትም ሊሆን ይችላል፣ ያላያችሁትም ትኖራላችሁ። ብቻ በጣም ገራሚ ቪዲዮ ነውና በእሱ እንገናኛለን ማለት ነው። እስከዛው እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።